ድምቀቴ ድምቀቴ እህቴ እህቴ።
ሰላም family ዎች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ ተመልሼ መጥቼላችኋለሁኝ። ከመሄዴ በፊት እንግዲህ አንድ ነገር ላደርግ አስቤያለሁ ቤተሰቦቼና አንድ እህቴ ዛሬ ካላገኘኸኝ ብላኝ እሷን ላገኝ ተመልሼ መጥቻለሁ ቤተሰቦቼ። እና በጣም ቆየ። እኔም በነገሮች አልተመቸኝም ነበረ እሷን ለማግኘት እና ዛሬ ግን እንደምንም ቀኔን አመቻችቼ ከመሄዴ በፊት ማግኘት ፈልጌያለሁኝ ቤተሰቦቼ። እንግዲህ በጣም ምርጥ የምትወዷት እናንተም እኔም ደግሞ የምወዳት እህቴ ናት ማለት ትችላላችሁ። ልክ እንደ እህቴ ነው ማያት። ምናልባት ከዛ በፊት ቪዲዮ ሰርተንላት ነበረ አንድ ላይ ሰብሰብ ብለን፣ ምናልባት ካያችኋት፣ እና አሁን ላይ ደግሞ አዲስ የሆነ ስራ ጀምራለች እና ያንንም ስራ promote ታደርግላችኋለች፣ እየመጣች ነው። እኔም ደግሞ እንግዲህ በዚህ ስራዋ እኔም አብሬያት promote ላደርግላት ፈልጋለሁ ቤተሰቦቼ። እንግዲህ ምናልባት ከኢትዮጵያ ውጭ ያላችሁ ሰዎች የሚያስፈልጋችሁ ነገር ነው ይሄ። እስኪ ሁላችሁም ትወዱታላችሁ ብዬ አስባለሁኝ። እውነት ለመናገር ለኛም እንዲሁም እዚህ ላሉ ለተለያየ ሰዎች እያዘጋጀችልን ነው። የምታዘጋጃቸው ነገሮች በጣም ንጹህ የሆኑ፣ በጣም ጥሩ፣ እኔ ደግሞ የተማመንኩበት እናንተም የምትወዱት ነው ብዬ አስባለሁኝ። እና እሷም እንግዲህ family ዎቼ መታለች። ከእሷ ጋር ደግሞ ያለውን ነገር አብረን የምናየው ይሆናል ማለት ነው ቤተሰቦቼ። አሁን ላይ ያዘጋጀችውንም ነገር ለእናንተው ትነግራችኋለች። እና family ዎቼ ሁለት የሚያማምሩ ልጆች አሏት። ምናልባት ወደ ኋላ መለስ ካላችሁ ካያችሁት ቪዲዮዎቿ ላይ ልጆቿንም ማየት ትችላላችሁ። Welcome፣ እንኳን ደህና መጣሽ። እንዴት ነሽ መስዬ? ሰላም ነው? እንዴት ነሽ? ደህና ነሽ? ሁሉ ሰላም? አስታወሳችኋት? ምናልባት ከዛ በፊት ቪዲዮን ያያችሁ ሰዎች ልትኖሩ ትችላላችሁ። ያላያችሁ ሰዎች ደግሞ መሲ ትባላለች። በጣም የምንወዳት እህታችን ነች። እንግዲህ ዛሬ የሆነ ነገሮችን አዘጋጅታለች ለእናንተም ለእኛም የሚሆን ማለት ነው። በተለይ ደግሞ ከኢትዮጵያ ውጭ ላላችሁ ሰዎች በጣም ይጠቅማችኋል ብዬ አስባለሁኝ። ከዛ በፊት ግን መሲ በአንቺ ቤት ስለሆነ ይህንን ቪዲዮ የምንለቀው ሰላም እንድትያቸው ፈልጋለሁ። ሰላም ቢያቸው ቤተሰቦችሽን።
እሺ ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ከውድ ወንድሜ ጋር በድጋሚ ተከስቻለሁ፣ መጥቻለሁ። አለን እንግዲህ።
እንኳን ደህና መጣሽ። እንግዲህ መች ነው የመጣሽ መሲ? ትመላለሳለች by the way፣ አንድ አዲስ አበባ አንድ ቡታጀራ እየተንቀሳቀሰች ነው የምትሰራው። የስራ ሰው ነችና ለዛ ነው family ዎቼ።
የስራ ሰው ነች። ትእዛዝ ነበረብኝ።
ነው እንዴ?
አዎ።
ትእዛዝ ነበረ። ተጀምሯል። Family ዎቼ የትእዛዝ ስራ ተጀምሯል። እኔ እንደምንም አድርገሽ delivery ም ቢሆን አሰሪ፣ አንድ ሞተር ግዢልኝና delivery ም ቢሆን ልንቀሳቀስና ልስራ።
እሺ አንተ ጊዜ ካለ ኧረ ችግር የለም።
ለማንኛውም family ዎቼ ቁም ነገር ሳወራችሁ አንዳንድ ነገሮችን ማዘጋጀት ትጀምራለች መሲ። ምን እንደምታዘጋጅ ራሷም ትነግራችኋለች፣ እኔም እጨምርላችኋለሁ እና ንገሪያቸው።
ያው እንግዲህ ቆንጆ የተነጠረ ቅቤ እያዘጋጀሁ ነው። አዘጋጅቼ ቅቤ።
ቅቤ። የሚቀቡት አይደለም?
ኧረ አይደለም።
እሺ።
ለምትበላ ቆንጆ የተነጠረ ቅቤ እያዘጋጀሁ ነው። በእንትንም ማለት ያልተነጠረም የሚፈልግ እያዘጋጀሁ እንግዲህ እስካሁን delivery እያደረኩ ነው።
እሺ ሌላስ?
ሌላ ደግሞ ከዚህ ጋር አብሮ ሊያያዝ የሚችል የብዙ ሰው ችግር ያቀላል ብዬ ያሰብኩትኝ የገንፎ እህል እያዘጋጀሁ ነው።
Okay፣ የገንፎ
ገብቶሃል? ርቀው ላሉ እናት ከጎን ለሌለች ለነሱ የሚሆን የገንፎ እህል አጃና ያው ለአራስ ቤት የሚያስፈልገው ጠቅልል ተደርጎ ከቅቤው ጋር እንዳጠቃላይ ሙሉ ፓኬጅ እሱንም ጀምሬያለሁኝ።
Okay።
ባሪፍ እየሄደ ነው። ይወዱታል በእርግጠኝነት።
አሪፍ እየተንቀሳቀሰ ነው። ግን ደግሞ እንዴት ነው comment ኦች አሁን ላይ ያደረሽላቸው ሰዎች አስቀድመሽ?
እጅግ በጣም። ቆይ አንተ ቆይ አትመሰክርም?
እኔ ብዙም ያው ቅቤ የሚበላውም የሚቀቡትም አልወድምና ይቅርታ አድርጉልኝና ጣዕሙንም ብዙም አላውቀውም።
አይ እሺ፣ እንደው ሙያዬን፣ እሺ ሙያዬን በጥቅል
አይተው ይፈርዳሉ። ግን ደግሞ ለማበረታታት ያህል ደግሞ እኔ ባልጠቀምም ለሚጠቀም ሰው የምሰጠው የሆነ ያህል ፈልጋለሁ እኔም እንደ መጀመሪያ ማለት ነው። እና family ዎቼ እንግዲህ መስዬ ቅቤ፣ የገንፎ እህል፣ አጃ ምናምን የሚባሉት ነገሮች የአራስ ቤት የሚያስፈልጉ ነገሮችን በሙሉ ሙሉ ፓኬጅ ማዘጋጀት ጀምራለች። ቤት ውስጥ የሚዘጋጅ ራሷ የምታዘጋጀው በጣም አሪፍ ወደ ውጭም መላክ ትችያለሽ። በቃ ሁሉ ነገሮችን ready አድርጋ ነው የመጣችው። ያው ኢትዮጵያ ያለ ሰው እንደዚህ አይነት ነገር አይቸገርም፣ ቀላል ነው። ኢትዮጵያ ያለ ሰው ለእንደዚህ አይነት ነገር አይቸገርም። ምናልባት ከጎን እናት ለሌለው ምናምን ሊቸገሩ ይችላል። እዚህ ላላችሁ ማድረስ ትችላለች። በዋነኝነት ግን ከኢትዮጵያ ውጪ አሜሪካ ሊሆን ይችላል፣ ዱባይ ሊሆን ይችላል፣ እስራኤል፣ ለየትኛውም ሀገር ትልካለች ማለት ነው። Family ዎቼ እዘዟት፣ አበረታቷት። ከዛም ባለፈ እንደ ማበረታቻ አይታችሁት ደግሞ ከወደዳችሁት በየጊዜው ከሷ የምትወስዱ ይሆናል ማለት ነው። Family ዎቼ በእርግጠኝነት ደግሞ ትወዱታላችሁ። ያው ቤት የተዘጋጀ ነገር ጥሩ ነው፣ ደስ ይላልና ለዛም ነው ማለት ነው family ዎቼ። ዛሬ እንግዲህ የመጣሁበት ምክንያት አንድ ለመሲም ይህንን ነገር ለማድረግ ነው፣ promote ም ማድረግ ስለምፈልግ ነው። ራሴም ደግሞ ላግዛት ስለምፈልግ ነው። ሲቀጥል እሷን ለማታውቋት ደግሞ በደንብ ከ audience ጋር ላስተዋውቃት ነው ማለት ነው family ዎቼ። ምናልባት ለዚህ ቤት አዲስ የሆናችሁ ሰዎች ካላችሁ፣ አይታችኋት ማታውቁ ካላችሁ subscribe አድርጓት። የሚያማምሩ ሁለት ቆንጆ ቆንጆ የሆኑ ልጆች አሏት። ከልጆቿ ጋር ነው ያለችው እና ይሄን ስራ ደግሞ የመረጠችበት ምክንያት አንደኛ ቤት ውስጥ ልጆች ሲኖሩ ቤት ውስጥ የሚሰራ ስራ ነው መምረጥ ያለብን አይደለ? ያው ቤት ውስጥ ልጆች ሲኖሩ ቤት ውስጥ ያለን ስራ ነው የምንመርጠውና ትንሽ ወጥታ ለመግባትም ስላልተመቻት ነው ይሄንን ስራ የጀመረችው ማለት ነው።
እሱም ብቻ አይደለም አብርሽዬ፣ ያው በጓደኛም በቤተሰብም ታየዋለህ። አንዳንዴ አቅሙ ማለት የምታዘጋጅበት ብር ይኖርህና ግን ወይ ቤተሰብ ላይኖር ይችላል፣ ጓደኛ ላይኖር ይችላል። አንዳንዴም ደግሞ ከኑሮ ሁኔታ አንጻር ስለዚህ ነገር እውቀቱም ላይኖሩ ይችላል እና ከዛ አንጻር ይሄንን ነገር እስቲ ባደርግ።
ግን ግራ የሚገባኝ ሴት ሆና እንደዚህ አይነት ነገር ማታውቃለች? እስኪ ጥያቄ።
ይኖራል።
የምርሽ ነው?
አዎ ይኖራል ይኖራል። ለምሳሌ በልና ውጭ ሀገር የኖሩ አሁን ምን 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 ከምን እንደሚዘጋጅ ላያውቁ ይችላሉ። ገብተዋል አይደል? እንዴት አያውቁም።
የቅቤ ቅመም ከታለው ብሎ ሚጥሚጣ ሊከቱ ይችላሉ።
ምንም ጥርጥር የለውም። አዎ በጣም። እና ያ ከዛ አንጻር ነው ይሄን እና ደግሞ ደስ እያለኝ ነው እንትን ብለው እወደዋለሁ ስራው።
ስራውን።
ታውቃለህ ደግሞ እኛ ደግሞ ከቅቤና ከእንደዚህ አይነት ነገር ያለን relation
ወደ ጉራጌ ክልል በእንደዚህ አይነት ነገር ይታወቃል። By the way family ዎቼ በቅቤ፣ በገንፎ እህል በምናምን እንዲሁም ደግሞ በክትፏችን ቢሆን ነገራችን ምናምን ይታወቃልና በእነዚህ አንታማም። ግን ደግሞ more ደግሞ ማለት ነው የምሬን ነው ከዚህ ባለፈ እንደኔ mention ማድረግስ ሚጥሚጣ ደግሞ ብትጀምሪ ቆንጆ ሚጥሚጣ ብዙ ሰው እንደሚወስድ ያውቃለሁ።
እነሱ ሲፈልጉ እንጂ እኔ ማልሰራው ነገር የለም።
የምርሽ ነው እኮ ሚጥሚጣ ምናምን ብትጀምሪ ማለት ነው። አንደኛ ይሄ የሀበሻ ሚጥሚጣ ራሱ በጣም ደስ የሚል ነገር አለውና እውነት
ቁርጡንም እንዳልጨምረው እንጂ ቁርጡንም አብሬ እንዳላ
ቁርጡን እኔ እሱን አልወጣኝም።
የቀረው እሱ ነው ብዬ ነው።
እሱን አልወጣኝም መስዬ እሱን አልወጣኝም። ግን ደግሞ ማለት ነው እውነት ሚጥሚጣ ምናምን ብታዘጋጂም ወደ የተሻለ ይመስለኛል።
ችግር የለም።
እንግዲህ አንዴ አይታችሁ ትወዱታላችሁ ብዬ አስባለሁ ማለት ነው family ዎቼ። ከዛም ጋር ተያይዞ እንግዲህ የምታዘጋጃቸውን ነገሮች በሙሉ ዩቲዩብ ላይ ነው የምትለቅላችሁ ስታደርስም ምንም ነገር።
ቲክቶክ page ም አለ፣ በዛም እንትን ማለት ይችላሉ።
Okay፣ ቲክቶክም page አለ ማን የሚል?
ላዶት ቅቤ።
Okay። ስለዚህ family ዎች በቲክቶክም ስሟን mention እናደርግላችኋለን ከታች የቲክቶክ ስሟንም። ከዛም ባለፈ ደግሞ እሷን ማግኘት ለምትፈልጉ የእሷን ሁለት ስልኮች ከታች እናስቀምጥላችኋለን እና በዚህ ስልክ እየደወላችሁ comment ስር እናስቀምጣለን። በእነዚህ ስልኮች እየደወላችሁ ማግኘት ትችላላችሁ፣ እሷን ማዘዝ ትችላላችሁ እና
አላሳፍርህም ወንድም።
አታሳፍረኝ። ጎበዝ ነች፣ smart ነች። By the way የምሬን ስነግራችሁ በጣም ጎበዝ ነች እና በደንብ እንደምታኮራኝ እርግጠኛ ነኝ። ስለዚህ family ዎች ያው የምትሰራቸውን ስራዎች በዚህም ቻናል ላይ ስለሆነ የምትለቅላችሁ በዛው ተያይዞ ዩቲዩብንም ስለምትሰራ ለዚህ ቤት አዲስ ሆናችሁ ካላችሁ ሁላችሁም ይህን page subscribe አድርጓት፣ አበረታቷት። ምናልባት ከእናንተ ምንም አይጎልም subscribe ብታደርጉ ለእሷ ግን ይጠቅማታል። ለነገ update update እያደረገች የተሻለ ቦታ ለመድረስ ይሆናል። ምን ይታወቃል፣ ትልቅ የእንትን ምንድን ነው መሰለሽ ይሄ ባልትና እንትን ቤት ውስጥ ከፍተሽ ደግሞ ሱቅ ውስጥ ቁጭ ብለሽ የምትሰሪበት time ይመጣል።
ስታር ሆቴል ከፍተን አንድ ላይ ጠቅለል አድርገን
ጠቅልል አድርገን እና በሱ ነው የምንገናኘው ማለት ነው። Family ዎቼ ያው መነሻችን ነው ይሄ መነሻችን ስለሆነ ሁላችሁም ደግሞ ይህንን page subscribe አድርጉት አደራችሁን። ሁላችሁም እስኪ አንድ ጊዜ ያላደረጋችሁ ካላችሁ ማለት ነው subscribe አድርጉ፣ like ማድረጋችሁንም እንዳትረሱ። ቪዲዮ በለቀቀች ቁጥር ደግሞ አበረታቷት።
Just ያው ለኛው እንደምታበረታቱት እሷንም ማበረታቷት ምንም የሚቀንስ ነገር ስለሌለ ማለት ነውና ከዛ በፊት እኛ ነበርን ቻናሉንም የከፈትንላት፣ ትንሽ እየሰራችበት አልነበረም። ይህንንም አላማ ስለነበራት ነው ወደዚህ ስራ ለመግባት እቅድም ስለነበራት ነው። እና በዚህ ስራ ደግሞ ጠንክራ የተሻለ ቦታ እንድትደርስ እንተጋገዛለን። እኛም የበኩላችንን የሚያስፈልገን ነገር በሙሉ ከሷ እየወሰድን እንጠቀማለን ማለት ነው። Family ዎቻችን ሁላችሁም እየደወላችሁ እንደምታገኟት እርግጠኛ ነኝ። እና በመጨረሻ መስዬ የምትያቸው ነገር ካለ፣ ማመስገን የምትፈልጊያቸው ሰዎች ካሉ አመስግኝ።
ያው እንግዲህ እስካሁን አዘው ማለት ባዘዙኝ እቃ ደስተኛ ሆነው thank you ላሉኝ ሰዎች እግዚአብሔር ያክብርልኝ፣ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። ወዳችሁኝ እያዘዛችሁ ላበረታታችሁኝ እዚህም ከሀገር ውጭም ላላችሁ እጅግ በጣም አመሰግናለሁ።
እንግዲህ family ዎቻችን ግን ማለት ነው በስንት ቀን ይደርሳል?
እንትኑ ማለት
እንደ የሀገሩ ይለያያል ነው ምንድነው?
አንድ እንደ የሀገሩ ብቻ ሳይሆን normally ስራውንም ለመስራት ጊዜ ይፈልጋል።
ነው እንዴ?
አዎ፣ ቅቤ መንጎር የሚባል ነገር አለ። የገንፎ እህሉ መግዛት፣ መልቀም፣ ማስፈጨት፣ ፀሐይ፣ ብዙ ብዙ ነገር ስላለ ጊዜ ይወስዳል።
ጊዜ ይወስዳል። ግን ጊዜ ቢወስድም ረጅም ጊዜ አይሆንም መቼም።
አይ ያው እንትን contact ስለምናደርግ አይከብድም፣ ምንም አይከብድም።
አይከብድም።
በዚህ አጋጣሚ ግን ከዚህ በፊት አምናችሁኝ ወዳችሁኝ ላዘዛችሁኝ፣ thank you ላላችሁኝ፣ እዚህም ከሀገር ውጭም ላላችሁ ደንበኞቼ እጅግ አመሰግናለሁ። ክበሩልኝ፣ ቀጥሉበት። ለወደፊቱም ለሌላም ሰው በማስተዋወቅ እንዲህ ያለ እያላችሁ contact አድርጉኝ። ወደፊት እንቀጥላለን። እንደዚህ ትዕዛዝ ሲኖር እንዳልኩት አሁን እንዳልኩት ቀደም ብለን ተነጋግረን እንቀበላለን፣ እናደርሳለን።
ዝግጅታችንን ጨርሰናል ነው እንዳጠቃላይ።
እንዳልኩ ጀምረናል። አሁን ደግሞ more ደግሞ ተጨናንቀን እናደርሳለን።
እናደርሳለን። ስለዚህ family ዎቼ በእርግጠኝነት የኔ ውድ family ዎች እንደምታበረታቷትም እንደምታግዟትም ከዛም ባለፈ ደግሞ እንደምታዟትም እርግጠኛ ነኝ። ከልብ አመሰግናለሁ። ይህንንም ቪዲዮ እስከ መጨረሻው ስላያችሁት፣ እኔንም ወዳችሁ እሷንም ወዳችሁ ስላያችሁት ከልብ ከልብ እናመሰግናለን። እንወዳችኋለን። እንግዲህ ሌላ ምንም የምላችሁ ነገር የለም። መልካም ጊዜ ይሆንላችሁ። ምናልባት ቀን ካለኝ በድጋሚ እዚህ ኢትዮጵያ ላይ የምንገናኝበት ቀን ካለ በድጋሚ እንገናኛለን። ከሌለም
Bye.